ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ሰሞኑን በዋልታ ቲቪ ላይ ቀርቦ በነበረው ፕሮግራም ምክንያት ስለተፈጠረው ውዝግብ እውነታው ይህ ነው። ሼህ አብዱሰላም በዋልታ ቲቪ ኢየሱስ ሰው እንጂ አምላክ አይደለም ብሎ መናገሩና ውዝግቡ ተጨማሪ መረጃ። ከሃይማኖት ተቋማቱ ህብረት ጋር ስለነበረው ውይይት ተጠርቶ ማብራሪያ እንዲሰጥ የተደረገው ዶክተር አንዋር ነበር። የሃይማኖት ተቋማቱ የሚዲያ ግብረ ኃይል የመጅልስ ተወካይ በመሆኑ ስለ ውይይቱ በመጀመሪያ ሁሉም ቅር ተሰኝተውና ነገሩን ትልቅ ጉዳይ አድርገውት እንደጠበቋቸው፣ ኋላ ግን መልእክቱ እንደ መልእክት ምንም ችግር እንደሌለበትና የሃይማኖቱ መሰረታዊ አስተምህሮ እንደሆነ፣ ስህተት ተብሎ ከተያዘም ስህተቱ ሊሆን የሚችለው የ procedure ጥሰት ብቻ ሊሆን እንደሚችል ግብረ ኃይሉ ባስቀመጠው procedure እና ባለው ስምምነት መሰረት በቀጥታ ስርጭት የሚተላለፉ ፕሮግራሞች ስብከትን እንዳይጨምሩ ነው። እነሱም በምላሹ የሃይማኖቱ አስተምህሮ መሆኑን በመቀበል ነገር ግን የተላለፈበት መንገድ ስብከት መሆኑና በንጽጽር መደረጉና የተላለፈበት ሚዲያም procedure እንዳይጣስ ባለመጠንቀቅ ስህተት እንደሰሩ ተናግረው ጉዳዩን ወደ ይቅርታ መውሰድ ማህበረሰቡ ውስጥ issue ሆኖ እንዳያጦዘው ያለውን ስጋት በመቀበል ይቅርታ መጠየቅ የሚለውንም ነገር ትተውት ነገሩ በረድ ብሎ ነበር። በኋላ ግን ቀሲስ ታጋይ ወይም የተቋሙ ጸሐፊ በግሉ አሻፈረኝ ይቅርታ መጠየቅ አለበት ሲል በእኛ በኩል በምላሹ የተላለፈው መልእክት ላይ አስተምህሮቱ ላይ መቼም ይቅርታ እንደማይጠየቅ ነገር ግን ለ procedure ኡ ጥሰት ይቅርታ መጠየቅ የግድ አለበት ከተባለ ኡለማ ምክር ቤቱ ላይ ቀርቦ ከሆነም የፊታችን ሰኞ እንጂ ከዛ በፊት መሆን እንደማይችል ታይቶ ሚወሰን እንደሚሆን አስረድቷል። ከስብሰባው በኋላም ቀሲሱ ዋልታን ይቅርታ ካልጠየቃችሁ ብሎ በግሉ ጫና ሊፈጥር የሞከረ ቢሆንም አንዋር ከቀሲሱ ጋር በግል በነበራቸው ተጨማሪ ውይይት ነገሩን ለማቀዝቀዝ ተችሎ ዋልታም ይቅርታውን ሳይጠይቅ ነገር ግን ፕሮግራሙን ብቻ ከገጽ ላይ አንስቶት ነገሩ ተዘግቷል። እስካሁን ባለው ሂደት እስካሁን ይቅርታ ጠይቃሉ ተብሎ የተወሰነም ሆነ የተደረሰ ስምምነት የለም። ከወንድም ፉአድ ሁሴን። በተጨማሪም አሁን ደግሞ አቡ ዳውድ ኡስማን በፌስቡክ ገጽ እንዲህ ይለናል። እምነታችንን ማስተማር የሌሎች እምነት መስደብ አይደለም። ከወንድም አቡ ዳውድ ኡስማን። በመንግስት ሚዲያዎች ሃይማኖታዊ ትምህርቶች የቀጥታ ስርጭት መተላለፍ ከጀመረ አንድ ወር በላይ አስቆጥሯል። የሃይማኖት ተቋማት ጉባኤ በበላይነት በሚመራው መርሃ ግብር መሰረት የኮቪድ-19 ወረርሽኝ መከሰትን ተከትሎ ሁሉም እምነቶች የራሳቸው እምነት ተከታዮች ስለ ወረርሽኙ በማሳወቅ ወደ ፈጣሪ እንዲቃረቡ ለማስቻል የጸሎትና የትምህርት ፕሮግራም ከምሽቱ 3 ሰዓት ጀምሮ እንዲቀርብ ማድረጉ ይታወሳል። ይህም የትምህርትና የጸሎት መርሃ ግብር ለአንድ ወር ይቆያል ተብሎ የነበረው ቢሆንም አስፈላጊነቱ በመንግስትም በመታመኑ አሁን ላይም ትምህርቶች በመንግስት ሚዲያዎች መቅረብ ቀጥለዋል። ከዚህ መርሃ ግብር ጋር ያልተያያዘ ደግሞ የረመዳን የጾም ወር መግባቱን ተከትሎ የመንግስት ሚዲያዎች መስጂዶች በመዘጋታቸው የመንግስት ሚዲያዎች መስጂዶች በመዘጋታቸው ለሙስሊሙ ማህበረሰብ በቤታቸው ሆነው ሃይማኖታዊ ስርዓቶችን እንዲከታተሉ በማሰብ የዱዓና የሰላት መርሃ ግብሮችን በቀጥታ ስርጭት እያስተላለፉ ይገኛሉ። ይህን ተከትሎም ግንቦት 5 2012 ከባዩሽ መስጂድ በዋልታ ቲቪ በተላለፈው የዱዓና የትምህርት ፕሮግራም ላይ አንዳንድ የክርስትና እምነት ተከታዮች እምነታችን ተሰደበብን የሚል ቅሬታ በማንሳት የተለያዩ የተቃውሞ ጽሁፎችን ሲጽፉ ተመልክቻለሁ። ተቃውሟቸውን የጀመሩት የሃይማኖት ተቋማት ጉባኤ የዚህ መሰሉ ትምህርት እንዳይተላለፍ ማድረግ ነበረበት የሚል ነው። የሃይማኖት ተቋማት ጉባኤ እየመራው የሚገኘው የጸሎት መርሃ ግብር የሚቀርበው ምሽት ከ3 ሰዓት ጀምሮ ያለውን ፕሮግራም እንጂ የረመዳን የጾምና የዱዓ መርሃ ግብርን አይደለም። ተቋሙ መርሃ ግብሩም እየመራው የሚገኝ ቢሆን እንኳን የእስልምና እምነት ዋና መሰረት የሆነውን እምነት አታስተምሩ ብሎ የመከልከል መብት የለውም። የመንግስት ሚዲያዎች ይህን የቀጥታ ሽፋን እየሰጡ ያሉት መስጂዶች በወረርሽኙ ምክንያት በመዘጋታቸው ለሙስሊሙ ማህበረሰብ በቤታቸው ሆነው ሃይማኖታዊ ስርዓቶችን እንዲከታተሉ በማሰብ ነው። በዚህ የዱዓና የትምህርት መርሃ ግብርም ላይ ሙስሊሙ ለሀገሩም ለዓለምም ዱዓ እያደረገ ሃይማኖታዊ ትምህርቱንም በቤቱ ሆኖ እንዲማር እያደረጉ ይገኛል። እስልምና ሃይማኖት የሚያስተምረውን ትምህርት ማስተማር በምንም መመዘኛ ጸብ አጫሪነትና ስድብ ሊሆን አይችልም። በጣም በሚያስገርም ሁኔታ የክርስትና እምነት ተሰደበበት ባሉት ፕሮግራም ላይ የባዩሽ መስጅድ ኢማም ሼህ አብዱሰላም ሙሉ ትምህርታቸውን ያቀረቡት የቁርአን አንቀጾችን በመጥቀስ ነበር። ሃይማኖታችን ተሰደበብን ያሉት ወገኖች የዘረዘሩት ነጥቦች በሙሉ በቁርአን ላይ በግልጽ የተቀመጡ አስተምህሮቶችን ነው። እነዚህ ወገኖች ሊገነዘቡት የሚገባው በክርስትናና በእስልምና መካከል ያለውን የእምነት ልዩነት ነው። ከቁርአን ላይ በግልጽ የተቀመጡልን አስተምህሮቶችን ማስተማር የሌሎችን እምነት መስደብ ወይም ማንቋሸሽ አይደለም። ክርስቲያኖች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐሰተኛ ነቢይ ነው የሚል መጽሐፍ ቅዱሳቸው ላይ ከተቀመጠ ይህን ለእምነቱ ተከታዮቻቸው ቢያስተምሩ እስልምናን ሰደቡ አይባልም። ይህ እንደዚህ ሁሉ አምላክ አንድም ሶስት ነው፣ አምላክ ይወልዳል፣ አምላክ ሰውም ይሆናል፣ ኢየሱስ አምላክ ነው የሚሉ አስተምህሮቶች በእስልምና ቅዱስ መጽሐፍ መሰረት በጽኑ የተወገዘ አስተምህሮ ነው።
ከማጋራት ራስን ማራቅ እስልምና ተብሎ ይጠራል። በዚህ መንገድ ሁሉንም ነቢያትን አላህ ልከዋል። ለዚህም በቁርአን ማረጋገጫው ነቢያችንም ሰለላሁ ዐለይሂ ወሰለም የተላኩት በዚሁ ነቢያት በተላኩት በእስልምና መንገድ ነው።
ይህን የቁርአን አስተምህሮ እንደ እምነት ለምዕመናን ማስተማር ክርስትናን መስደብ አይደለም።
ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲህ፣ እና እኛ ወደ አንተ ዋህይ አውርደናል፣ ራእይ አውርደናል።
እስልምናና ክርስትና ለሚለያዩባቸው መሰረታዊ ነጥቦች ውስጥ የአምላክ እሳቤ፣ የአምላክ ባህሪና የአምላክ መገለጫዎች ዋነኛዎቹ ናቸው። ቁርአን ለእኛ ለሙስሊሞች እውነትንና ሐቅን የሚለይ መጽሐፍ ነው።
ከአንተ በስተፊት በነበሩ በነቢዩላህ ኑሕና ከሱ በኋላ በነበሩ ነቢያት ላይ ዋህይ እንዳወረድነ ላንተም ዋህይ አውርደናል።
ከፍጡራን መጀመሪያ ከአደም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ አላህ ሱብሓነሁ ወተዓላ የሰው ልጆች በሙሉ አንድ አምላክን ብቻ እንዲያመልኩ መመሪያ አስቀምጧል።
ይህም ያወረድነው ዋህይ የሰው ልጆችን ከተሳሳተ ከሽርክና
ከዚህ መመሪያ ያፈነገጡ አስተሳሰቦችና እምነቶችን ደግሞ ስህተት ናቸው በማለት የመጨረሻው መለኮታዊ መመሪያ በሆነው ላይ በቁርአን ላይ አስቀምጦልናል። ለሰው ልጆች ሁሉ፣ ለክርስቲያኖችም፣ ለአይሁዶችም፣ ለእሳትና ጣዖት አምላኪዎችም፣ ለእምነት የለሾችና ሁሉ ቁርአን ምላሽና ጥሪ ይዟል። አረቦች መላእክት የአላህ ሴት ልጆች ናቸው እንዳሉ፣ ክርስቲያኖች ደግሞ መሲህ ኢየሱስ የአላህ ልጅ ነው እንዳሉ፣ አይሁዶች ደግሞ እዝራ ወይም ኡዘይር የአላህ ልጅ ነው እንዳሉ ቁርአን ነግሮናል። ይህን የእምነታችን አስተምህሮ መማርና ማስተማር በምን መመዘኛ ነው ስድብ የሆነው? በእነሱ ሂሳብ ካየነው አምላክ አንድም ሶስት ነው ማለት አምላክ ይወልዳልም ይወልዳልም ይወለዳልም ማለት እኮ እስልምናን መስደብ ነው። ምክንያቱም አምላክ የማይወልድ የማይወለድ ፍጹም አንድና ብቸኛ የሆነ ጌታ መሆኑን ሙስሊሞች ስለሚያምኑ ማለት ነው። ስድብ ማለት የሌሎችን እምነት ማንቋሸሽና ማዋረድ፣ አማልክቶችን መሳደብ፣ በሃይማኖታዊ ስነ ስርዓቶች ላይ ማሾፍና መሳለቅ ነው። እስልምና ሃይማኖት የስህተት እምነት ብለው ክርስቲያኖች ያምናሉ። ይህን ለምዕመናኖቻቸው ማስተማሩ እስልምናን መስደብ አይደለም። ኢየሱስ ያድናል፣ ለእኛ ወንጀል ሲል ሞቶ ተነስቷል እያሉ ክርስቲያኖች ሲያስተምሩ፣ እንደ እስልምና ደግሞ አዳኝ አላህ እንጂ ኢየሱስ አይደለም፣ ወንጀል ከትውልድ ወደ ትውልድ አይተላለፍም ብለው ሙስሊሞች ስለሚያምኑ ክርስቲያኖች እምነታችንን ሰደቡ ልንል ነው። ከዚህ ውጪ ሁሉም እምነት የራሱ እምነት በሃይማኖታዊ መጽሐፍ ሰፍሮ የሚገኘውን እውነታ ማስተማር በፍጹም ስድብ ሊሆን አይችልም። ስለ ኢየሱስ፣ ስለ ማርያም፣ ስለ ፈጣሪ፣ ስለ መላእክት መናገርና ማስተማር የክርስትና እምነትን መንካት የሚመስለው ካለ የተሳሳተ ነው። ማርያምም ኢየሱስም በእስልምና ትልቅ ቦታ የሚሰጣቸው ሰዎች ናቸው። በእነዚህ ዙሪያ ክርስትናም የራሱ እምነት አለው፣ እስልምናም የራሱ እምነትና አስተምህሮ አለው። ሙስሊሞች ቁርአን ባስቀመጠው መሰረት ስለ ኢየሱስ፣ ስለ ስላሴ፣ ስለ ማርያም፣ ስለ ፈጣሪ ሲያስተምሩ የሌሎችን እምነት እየሰደቡ ሳይሆን በእስልምና አስተምህሮ መሰረት ትክክለኛ ነው የሚለውን እምነት እያስተማሩ ነው። አምላክ አንድም ሶስትም ነው የሚሉ በእርግጥ ክደዋል ይላል በቁርአን። ይህ የእስልምና መመሪያ ነው። አምላክ አንድም ሶስት ነው ብሎ ማመን በእስልምና የስህተት እምነት ሲሆን፣ በክርስትና ደግሞ ይህ ማመን የጽድቅ እምነት ነው። ይኸው ነው መሰረታዊ ልዩነታችን።
ሙስሊሙም ክርስቲያኑም ያመነበትን መከተልና ማስተማር ጸባጫሪነት ፈጽሞ ሊሆን አይችልም። አምላክ የለም ብሎ ማመን ስድብ ሳይሆን አምላክ ሶስትም አንድም አይደለም ብሎ ማመን ለምን ስድብ ይሆናል?
ወተዓላ በዚች ምድር ላይ እሱ ባወረደው መጽሐፍት መሰረት መርጦ በላካቸው መልእክተኞች መንገድ በብቸኝነት እንዲያመልኩት መሆኑን አላህ ሲናገር ወማ ኸለቅቱል ጂነ ወልኢንሰ ኢላ
የክርስቲያን ወገኖች አስረግጠን ልናሳውቃቸው የሚገባው ነጥብ ቢኖር በስቅለትና በጥምቀት ማመን የክርስትና መሰረታዊ የእምነቱ አስኳል እንደሆነ ሁሉ አምላክ አንድ ብቻ መሆኑን፣ የማይወልድ የማይወለድም አንድም ሶስትም የማይሆን ፈጽሞ ከፍጡር የማይመሳሰል በፍጹም የፍጡራን ባህሪ የሆነው መብላት፣ መጠጣት፣ መድከም የአምላክ ባህሪ አለመሆኑን ማመን የእምነታችን አስኳልና ዋና መሰረት መሆኑን ነው። ኢየሱስ አልተሰቀለም ብሎ የሚያምን ክርስቲያን እንደማይሆን ሁሉ ኢየሱስ ፍጡር መሆኑን፣ ያለ አባት በድንግል ማርያም በተአምር የተወለደ የአላህ ውድ ነቢይ መሆኑን የማያምን ሙስሊም ሙስሊም መሆን አይችልም። አንድ ሙስሊም የሆነ ሰው በእስልምና አስተምህሮቶች ሁሉንም አምኖና ተቀብሎ ኢየሱስ ግን የአምላክ ልጅ ነው ብሎ የሚያምን ከሆነ ከእስልምና ይወጣል። ቁርአን ያስተማረንን ትምህርት ማስተማር ስድብ ከሆነ የክርስትና አስተምህሮም አምላክ ልጅ አለው ተወልዷል፣ ማርያም የአምላክ እናት ናት ብሎ ማስተማርም እንደ እስልምና እጅግ የሚሰቀጥጥ፣ በዚህ ንግግርም ሰማያት ሊቀደዱ ምድር ልትሰምጥ የምትደርስበት አስተምህሮ በመሆኑ ከእስልምና ጋር የሚጋጭ ፈጣሪንና እስልምናንም ከመስደብ የማይተናነስ ተግባር መሆኑን መገንዘብ ይገባል። መፍትሄው እምነታችንን መማርና ማስተማር ስድብ ነው ማለት ሳይሆን እናንተም እምነታችሁ ያስተማራችሁን አስተምሮ ማስተማር ነው። እናንተም ስለ ስላሴ፣ ስለ አምላክ ልጅ፣ ስለ ማርያም የአምላክ እናትነት በእምነታችሁ መሰረት አስተምሩ። ሙስሊሙ እንደ እምነት መሰረት ስለ አምላክ አንድነት አንድም ሶስትም አለመሆኑን፣ ልጅም ሚስትም የሌለው፣ ማርያምም ከሴቶች ሁሉ የተባረከች እንቁ ሴት መሆኗን፣ የነቢዩ ኢየሱስ ዓለይሂ ሰላም ወላጅ እናት መሆኗን እንሰብካለን። እናንተም ባመናችሁበት እመኑ፣ እኛም እምነታችንን እናምናለን። በዋልታ በቀረበው ትምህርት ላይ ሼህ አብዱሰላም የጠቀሱት ስለ ስላሴ፣ ስለ ኢየሱስ፣ ስለ መርየም የሚያወራው የቁርአን አንቀጾች የተወሰኑት ከዚህ በታች ተጠቅሰዋል። ማንበብ የፈለገ ሄዶ ማንበብ ይችላል። እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያን የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል። አልማኢዳ ቁጥር 73። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት። ሁለቱም ምግብን የሚበሉ ነበሩ። አንቀጾችን ለእነርሱ ለከሃዲዎች እንዴት እንደምናብራራ ተመልከት። ከዚያም ከእውነት እንዴት እንደሚመለሱ ተመልከት። አልማኢዳ ቁጥር 73። አላህም የመርየም ልጅ ዒሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላካችሁ አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ጥራት ይገባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ብዬው እንደሆነም በእርግጥ አውቀኸዋል። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ይላል። አልማኢዳ ቁጥር 116። በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን ተገዙ ማለትን እንጂ ለእነርሱ ሌላ አላልኩም።
ብቸኝነት ማምለክና እሱ ያዘዘውን ነገር አቅም በፈቀደ ልክ መተግበርና አላህን ከሚያምፁና
በውስጣቸውም እስካለው ድረስ በእነርሱ ላይ ተጠባባቂ ነበርኩ። በተሞላኸኝም ጊዜ ባነሳኸኝ ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ። አንተም በነገሩ ሁሉ ላይ አዋቂ ነህ። አልማኢዳ ቁጥር 117። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት ይሁን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞቹም እመኑ። አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያም በአላህ በቃ። አልኒሳ ቁጥር 171። አልመሲህ ወይም ኢየሱስ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም። ቀራቢዎች የሆኑት መላእክትም አይጠየፉም። እርሱን ከመገዛት የሚጠየፍና የሚኮራም ሰው አላህ ሁሉንም ወደ እርሱ በእርግጥ ይሰበስባቸዋል። አልኒሳ ቁጥር 172። አይሁድ ኡዜር የአላህ ልጅ ነው አለች። ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። አላህ ያጥፋቸው። ከእውነት እንዴት ይመለሳሉ? አልተውባ ቁጥር 3።
አላህም ልጅ አለው አሉ ከሚሉት ጥራት ተገባው። አይደለም በሰማያትና በምድር ያለው ሁሉ የእርሱ ነው። ሁሉም ለእርሱ ታዛዦች ናቸው። አልበቀራ ቁጥር 116። ለአላህም ከመላእክት ሴቶች ልጆችን ያደርጋሉ፣ ጥራት ተገባው። ለእነርሱም የሚፈልጉትን ወንዶች ልጆችን ያደርጋሉ። አልነህል ቁጥር 57። አላህ ዘንድ የዒሳ ምሳሌ እንደ አዳም ቢጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሰው ሁን አለው፣ ሆነም። አልኢምራን ቁጥር 59። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም። አልኢኽላስ ቁጥር ከ1 እስከ 4። አላህ ቅኑን ጎዳና ይምራችሁ። ስላዳመጣችሁን እናመሰግናለን።